ተመልካቾቻችን፣ ዛሬ ለእናንተ እንግዳ አድርጌ የማቀርብላችሁ ባሳለፍነው ሳምንት አዲስ የተመረቀ ፊልም አለ። ርዕስ ፈላጊ ይሰኛል። ዛሬ እንግዳ አድርጌ የጋበዝኩላችሁ እዛ ላይ የሚተውኑ ተዋናያንና executive producer ን ወደ እናንተ ጋብዣለሁ። ከእነሱ ጋር ጥፍጥ ያለ ቆይታ እናደርጋለን። አብራችሁን ቆዩ። እንግዲህ የዛሬ እንግዶቻችን እንደምታያቸው በዛ ዘርዘር ወፈር ደልደል ብለው ከርዕስ ፈላጊ ፊልም የመጡ ናቸው። ርዕስ ፈላጊ እንደሚታወቀው ባሳለፍነው ሳምንት ተመርቋል። በጣም ብዙ ሰው እያየው ነው ያለው። በጣም አነጋጋሪ ፊልም ሆኗል እና ስለሱ ሊያወሩን ተዋናይ፣ ፕሮዲውሰር እና executive producer ም አጠገባችን ተገኝቷል እና የሆድ የሆዳችንን ለማለት ሳይሆን የፊልም የፊልማችንን እናወራለን። ስለዚህ እስቲ እንኳን ደህና መጣችሁ በሉልኝ። የእናንተ መልስ ምንድን ነው አሏችሁ? እናመሰግናለን። ምስጋናችሁን ውሰዱላቸው። አዎ፣ እስቲ ከስማቸው እንጀምር አይደለም? ከስም ከቀኝ እንደዚህ ጥሩ ነው አይደለም? እንደዚህ ልበልና ከስማችሁ ጀምራችሁ የርዕስ ፈላጊ ከሚለው ላይ ያላችሁን የስራ ድርሻ ተዋውቀን ከዛ በኋላ ወደ ጉዳያችን እንሄዳለን። ከአንተ ልጀምር።
ኤልያስ ወርቁ እባላለሁ። በርዕስ ፈላጊ ፊልም ተዋናይ ነኝ።
ተዋናይ ብቻ ነህ?
ተዋናይና executive producer።
እና እሱን ስለማቅ ነው። እሺ፣ ወደ አንተ ልቀጥል። ጥያቄ አለኝ በነገራችን ላይ። እሺ።
እኔ ደግሞ አማን ገብረመድን ወይም ደግሞ አቡሽ እባላለሁ። ተዋናይ ብቻ ነኝ።
ተዋናይ ብቻ። እሺ።
እኔም አቤል ጥላሁን እባላለሁ። ርዕስ ፈላጊ ላይ ተዋናይ ነኝ።
ተዋናይ ብቻ። እንደሱ ረዳት ወይም executive producer ምናምን አይደለም።
አልገባም።
እሱ ለምን ገባ? ጥያቄ ያለኝ ያልኩት ቅድም እሱን ነው። እሺ ከእሱን ጀምር። ብዙ ጊዜ produce የሚያደርጉና executive producer ኦች የተወሰነ ቦታ ላይ ሊገቡ ይችላሉ። በብዛት ግን ገንዘባቸውን ብቻ invest ያደርጋሉ እንጂ ትወና ላይ አይሳተፉም ይባላል። አንዳንዶቹ ደግሞ ብር እስካወጣሁበት ድረስ ልማርበት እስቲ ገብቼ ትወና ራሴ አይደል ያወጣሁበት፣ ስለዚህ ልማርበት ገብቼ ልሞክር የሚሉ አሉ። አንተ ከየትኛው ጋር ነህ?
እኔ ዳይሬክተሩ ነው invite ያደረገኝ acting እንድሰራ።
ኦ እሺ። ትወናው ላይ ታዲያ እንዴት ነበር? አንተን ከምጠይቅህ ብዬ ነው። እንዴት ነበር
ትወናው ላይ? ጥሩ ነበረ። የሚገርምሽ ደግሞ እንደ አጋጣሚ አንድ batch ነን። Theatrical art ነው ሁለታችንም የተማርነው እና በትምህርት ወቅትም ጥሩ የትወና ችሎታ እንደነበረው ነው የማውቀው። በቀጣይም ጥሩ ይሰራል።
እጩ ተዋናይ አድርገዋል ማለት ነው።
በደንብ በደንብ።
ተስፋ የሚጣልበት በሲጋራውን ወስዷል። በጣም ጥሩ፣ በጣም ጥሩ። አንዴ ለትወናው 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 ይሄ ሁሉ ጭብጨባ እንግዲህ እባክህ እንዳታቆም produce እያደረግ ትወናን ቀጥል ነው አይደለም? እሺ፣ ወደ ሌላው ውይይታችን ከመሄዳችን በፊት ርዕስ ፈላጊ የሚለው ርዕሱ ትንሽ ለየት አለብኝና ርዕሱ እንዴት ተመረጠ? ከርዕሱ እንነሳ። እንዴት ታሰበ? ማን ይመልስ? እጅ ባወጣ።
እኔ ልመልስ መሰለኝ። እሺ፣ ርዕስ ፈላጊ የተባለበት ምክንያት ሁሌም ፊልምም ይሁን ሌሎች ፕሮጀክቶች ርዕስ ሲሰጣቸው ፊልሙን ስለሚገልጹ ነው። ለምሳሌ ትዕግስት የሚል ርዕስ ቢሰጠው በትዕግስት ዙሪያ ላይ የሚያጠነጥን ፊልም ነው ማለት ነው። ልክ እንደዛ ርዕስ ፈላጊ ሲባል everybody ርዕስ እንዲሰጠው ነው። ፊልሙን የሚያየው ሁሉ ገብቶ ለዚህ የተገባው ርዕስ ይህ ነው ብሎ የራሱን ርዕስ ሰጥቶት እንዲወጣ በሚል ነው ርዕስ ፈላጊ የተባለውና still እየፈለገን ያለው። በዚህ አጋጣሚ ሰዎች ይግቡ፣ ይዩት፣ የራሳቸውን title ሰጥተውት ይውጡ እላለሁ።
ክፍት ለማር ማለት ያ የገባው ሰው ሁሉ የየራሱ ርዕስ ይዞ ይውጣ። ፊልሙን ሲያየው የፈለገውን ርዕስ ይዞ ይውጣ። እኛ ግን ርዕስ የለንም፣ እናንተ ፈልጉለት ነው።
Exactly።
ግን የሰዎችን ሀሳብ የመሰብሰብስ ቢኖር፣ ምክንያቱም እናንተ ያላያችሁትን እንግዳ ሀሳብ ሊያመጣላችሁ ይችላል እና እንደዛ እድሉን አመቻችታችኋል። ሰዎች ምን አሉት ርዕስ የሚለውን ነገር?
እስኪ ኤላ ይመልስ።
እሺ።
ርዕስ ፈላጊ እንደ መጠሪያም እንደ ማንነትም መጠሪያሽ ነው የሚሆነው። ርዕስ ፈላጊ መጠሪያ ነው። የትኛውም ቦታ ላይ ፊልሙን የሚያየውም ሰው ራሱን የሚያይበት ነው። ርዕስ ፈላጊ ማለት ማንኛውም ሰው audience ም ይሁን ማንኛውም ፊልሙን ያየ ሰው ራሱን እንዲፈትሽበት የሚያደርገው ጥያቄ ነው።
Okay። እስቲ ስለ አሰራር ውስጥ ትንሽ ነገር ብትሉኝ፣ እንዴት cast መደረጉ፣ script ካጻፉ ጀምሮ የወሰደባችሁ ጊዜ፣ የፈጀባችሁ የገንዘብ መጠን፣ ስለ እነዚህ ደግሞ እናውራ። ማን ያውራ?
እስቲ አቤል
ስላላወራው ላውራ እንጂ ይሄም እሱን የሚመለከት ጉዳይ።
ያው ያካትታልና በተወሰነ ደረጃ የምታውቃቸው ይሆናሉና ስለዚህ ከአመራረጥ ከ script አመራረጥ ጀምሮ ትወናው ላይ እንደዚህ የፈጀባችሁን ጊዜ እነዚህ ነገሮች እየተጋገዛችሁ መመለስ እንችላለን። እሺ።
Already ፊልሙ ከ2 ዓመት ከምናምን በላይ already ወደ 3 ዓመት ደረጃ ፈጅቷል እና የአመራረጥ ሁኔታ ወይም ደግሞ cast የተደረገበት መንገድ already audition ወስደን pre production ላይ በደንብ ጊዜ ወስደን የልምምድ ጊዜ ጥሩ ጊዜ ነበረን። ከዛ በዘለለ ፊልሙም ላይ የነበረው ነገር በጣም I think ሁላችንም ጥሩ memory ይዘናል በእያንዳንዱ ክፍለ ሀገሮች ውስጥ እና ደስተኛ ሆነን የሰራነው። ጥሩ ስራ ነበረ። እየተባለው የገንዘቡ ጉዳይ ባለቤቱን ቢመለከትም እኔ የሚሰማኝ ስለ ፊልሙ።
Okay እሺ። አዎ።
ምንም አማራጭ የለም፣ ወደ እኔ መጥቷል። ከፊልሙ ከመጀመሩም በፊት ብዙ process ኦችን ሄደናል። Script እስከሚጻፍበት፣ audition እስከምንወስድበት፣ ተዋናይና production እስከምንመርጥበት ጊዜ almost 2 ዓመት ከምናምን ሆኗል። 3 ዓመት ሊሆነው ነው አሁን መስከረም ሲመጣ። ብዙ process ኦችን ያልፏል። Rehearse ን ብዙ ጊዜ ወስደናል። እነዚህን ሁሉ አጠቃለው ወደ 900 ሺህ ብር አውጥተናል።
የምርህን ነው? ለማን ብዙ ተከፈለ? ከርዕስ ፈላጊ ከፊልም ላይ ለማን ነው ብዙ የከፈልከው? ነው ሚስጥር ነው?
ሚስጥር ነው።
ሚስጥር ነው። አይ በቃ ማጅራት ከምናስመታ ቢቀርብን ይሻለናል አይደል? እስቲ እንደ ፕሮዲሰር ወይም ደግሞ እንደ ከ crew ዋችሁ ከይሄ ከሙሉ crew በተለይ ከተዋናዮች ማን ነበር አስቸጋሪ የነበረው? ይረብሽ የነበረ ወይም ያስቸግር
እሱ ይመልስ። Executive producer ኡ እሱ ስለሆነ።
ያስቸግረ ማን ነው?
እውነት ለመናገር በጣም ወድጀው የሰራሁት crew ነው። ማንም አስቸግሮን የሰራ የለም።
እሺ እኔ ላበላልጥልህ፣ ከአማንና ከጁዲ ማን አስቸገረሽ? ጁዲ ስለሌለች ጁዲ ማለት አይቻልም። እውነት ለመናገር ማለት ነው።
ሁለቱም አላስቸገሩንም ነው ለመናገር፣ ለማበላለጥ የሚሆኑ አይደሉም።
ግን አላበ የሆነ ሰው ያስቸግራል ይመስላል።
አጠገቡ ስላለው ነው መሰለኝ።
አቷሽ እኮ አቷሽ አለ። አየህ፣
አይ አማን መቼም አስቸግሮን አያውቅም።
እሱ ግንባር
ገብቶሻል። በኮድ ነው የነገረሽ ማንዳች።
አይ አሪፍ። ያው ዝም ብለን ለጠቅላላ እውቀት ያህል ነው። ወደ ፊልሙ እንምጣና ፊልሙ ላይ ያጋጠማችሁ ፊልሙን ስትሰሩ ያጋጠማችሁ ነገር ካለ ስለሱ እናውራ። በቀረጻ ወቅት ሊሆን ይችላል። ከአዲስ አበባ ብቻ አይደለም የሰራችሁት አይደለም፣ ከከተማ ወጣ ብላችኋል እና በቀረጻ ሰዓት ላይ ያጋጠማችሁ ሊያስተምር የሚችልም ሊሆን ይችላል፣ ዘና ሊያደርግም የሚችልም ሊሆን ይችላል። እስቲ ያጋጠማችሁን አጫውቱኝ።
አቤልዬ እስኪ እንደው።
እሺ፣ አጋጣሚ ሆኖ ምናልባት በጣም ትልቁ አጋጣሚ የሚባለው በቀረጻ ወቅት ላይ ግማሹን ከሰራን በኋላ ኮሮና ገባ እና ሁለቱን ክልሎች ከሰራን በኋላ አጋጣሚ ሶስተኛው ቀረጻ ወይም ደግሞ የሶስተኛው ክልል ቀረጻ ሲጀመር ኮሮና ገብቶ ረጅም ጊዜ ያለ ቀረጻ ተቀምጠናል። የሰውነትም የባህሪም ለውጥ ነበር። ማስቸገሩም ከመጣ ያኔ ነው የሚመጣ እና በእነሱ አጋጣሚዎች ነበሩ። ትናንሽ አጋጣሚዎችም ነበሩ። ያው ለእነሱ ልተወውና ይሄ ነው ያለው።
ይሄን የምታውቀው። እሺ፣ እስቲ ሌላስ?
እኔም አረሰው አንዴ አንኮበር ቀረጻ ጨርሰን መጣን ወደ አዲስ አበባ እና ልክ አዲስ አበባ ስንደርስ ከሌሊቱ 7 ሰዓት or 8 ሰዓት ሆነ ካልተሳሳትኩ። ከዛ ብዙዎቹ drop ተደረጉና ወደ ግማሽ የምንሆነው ልክ እንደቀረን ሹፌሩ ብሬን ስጡኝ አለ እና እንደ አጋጣሚ ፕሮዲሰሩ ብር ጨርሷል። Literally የለውም ብር እና እኛም የለንም። ምክንያቱም አንኮበር ወደ 2 ሳምንት ቆይተን የመጣ ነው። ምንም የያዝነው ብር የለም። ከዛ በቃ እኔ ስልኬን እንካ አልኩት። እኔ actor ነኝ እዛ ላይ ግን በቃ የኔን ስልክ ያዝና ነገ እንሰጥሃለን አለው። ይነዳው መኪናውን ይዞን ጠፋ። ከዛ ይዞን ሄደና የግል ሰፈሩ የራሱ ሰፈሩ አቁሞ በጥበቃዎች አስከብቦን እንዳይወርዱ ነገ ብሬን ሲያመጡ ይሄዳሉ ብሎ ሄደና ለሽንት ብቻ መውረድ የሚፈቀድልን ሌሊቱን ሙሉ በዛ ብርድ እዛ አደርን መኪና ውስጥ። በማግስቱ ብሩ ተሰጥቶት መሄድ ቻልን እና ይሄኛውን ገጠመኝ አልረሳውም።
የማይረሳ ነው። ነበርክበት አንተ?
እኔ አምልጫለሁ።
እሱ ልክ ከሸኘ በኋላ።
ከተሸኘ በኋላ ነው አምልጠሃል። እና ስልክንስ ተቀበል?
እምቢ አለኝ። Like አልቀበልህም አለኝ። መጀመሪያ እዛው አደርን።
መጀመሪያውንም አልወሰደውም።
በማግስቱ ብሩ ሲመጣለት ለቀቀን ነፃ።
ነጻ ተወጣችሁ። በስመ አብ፣ በጣም የሚገርም ነው ግን አይደል?
በጣም።
ይሄ ጥበብ እኮ በጣም ብዙ ታሪክ ያስከፍላል። በተለይ ደግሞ ሙያውን የማያውቅ ሰው አብሯችሁ እንዲሄድ ካደረጋችሁ ሙያውን ይሄ understand ላያደርግ አይችልም። ስለዚህ ምን ተማራችሁ ብዬ አስባለሁ። ከዚህ ምን ተማርክ እስቲ አማንዬ?
እኔ በእርግጥ በአጋጣሚው ደስተኛ አልነበርኩም። ይሄ ካስተማረኝ ይልቅ የጎዳኝ ነው። Because እኔ ብዙ ጊዜ የማምነው ህይወት ላይ በቃ የሆነ ሰው ሊቸገረው ይችላል፣ ላይኖረው ይችላል ብር። ስለዚህ ያ ሰው ከቻለ ቢያግዘው ካልቻለ ቢያልፈው ብዬ እመርጣለሁ። ያንን ሁሉ ሰው ማሰቃየቱን እንደ ጥሩ ጎን or እንደ ጥሩ አስተማሪነት አላየውም። ግን ያው ቻሌንጁ ነገ ሲያልፍ አሁን ሲያየን ልጁ የሚያፍር ይመስለኛል በዚህ አጋጣሚና ልክ ካለፈ በኋላ እንዲህ ስናወራው እንደ ታሪክ ያገለግል ይሆናል እንጂ enjoy አላረግኩትም ቲጂዬ።
እውነት ነው፣ አይደረግም። እኔ ግን እንድትማሩ ወይም ተምራችሁ ታልፋላችሁ ብዬ የማስበው ምን እንደሆነ ታውቃለህ? ከዚህ በኋላ produce ታደርጋላችሁ፣ ፊልም ትሰራላችሁ፣ ብዙ እንቅስቃሴዎች ይኖራችኋል። ገና ወጣት ልጆች ናችሁና ብዙ ነገር ይጠብቃችኋል ብዬ አስባለሁ። ስለዚህ የዛ ሰዓት ላይ ይዛችሁት የምትወጡት ሰው እናንተን ሊመስላችሁ የሚችል፣ ሙያው ጥልቀት ያለው፣ እንደውም ቢቻል ተዋናይም ሹፌርም ሌላ ነገርም ቢሆን የመረዳዳቱ ነገር የበለጠ ይሆናል ብዬ አስባለሁ። ስለዚህ ረዘም ያለ ነገር እንደዚህ ወጣ የምትሉ ስራ ስትሰሩ የሚደግፋችሁ፣ የሚያውቀው፣ የሙያውን የስነ ምግባር የሚያውቅ ሰው ይዛችሁ መሄድ ያስፈልጋችኋል ብዬ አስባለሁ። አይደለም? የማይመስል ሰው ሲመጣ እኮ ነው ብዙ ጊዜ የሚረብሸው። Understand ም ያደርጋል ብዬ አላስብም። Brotherly Sisterly ምን ላይ ደረሰ? ደህና ነው?
Brotherly Sisterly ረዥም ጊዜ ሆነው ከቆመ።
ምን ላይ ደረሰ?
እኔ በጣም ወደው
በጣም እኮ እስቲ ወደ እሱ ውስጥ ክተተን እስቲ።
የመጀመሪያ እሺ፣ Brotherly Sisterly የእኔ የመጀመሪያ ስራዬ ነው እና situational comedy ነው። በጣም ወደው የነበረ፣ ደስ ብሎኝ እሰራው የነበረ ስራ ነው። በብዙ ምክንያቶች እንዲህ ሚዲያ ላይ በማይገለጹ የተለያዩ ምክንያቶች ቆመ። ያው I don't think የሚቀጥል ግን maybe reunion ብለን እንቀጥለው ይሆናል።
መቀጠል ይቻላል እኮ አይደለ? ያ የተጀመረው Brotherly Sisterly ፊልም ከሱ የሆነ ነገር ወስዳችሁ እኮ እናንተ በራሳችሁ መቀጠል ትችላላችሁ። እድሉ ይኖራል ብዬ አስባለሁ።
በደንብ።
አይደለ? እኔም እንዲቀጥል ስለምፈልግ ነው ትንሽ ጠቆም ለማድረግ የፈለኩት። እስኪ ሶስታችሁን የሚያማክል ጥያቄ ልጠይቃችሁ ከጥበቡ ጋር ሳንወጣ ማለት ነው። ማለት በሀገራችን የፊልም ኢንዱስትሪ ክፍተት አለው ወይ ብላችሁ ታስባላችሁ? የኢትዮጵያ የፊልም ኢንዱስትሪ ክፍተት አለው ወይስ የለውም? ከፕሮዲውሰር ልጀምር።
እሺ።
ክፍተት።
በተለያየ መንገድ ክፍተቶች ይኖራሉ። በሰውም በባለሙያውም ክፍተቶች ይኖራሉ። እነዛ ነገሮች ቢስተካከሉ ብዙ ነገሮችን ይለውጡልናል ብዬ አስባለሁ። ባለሙያውም ቢሳተፍበት፣ የሚሰራውን ነገሮች አጣርቶም ቢያውቅ ብዙ ክፍተቶችን መሸፈን ይችላል። አሁን ላይ እያንዳንዱ ፊልም ሰርተሽ ማስመረቁም ብዙ ነገሮች አሉት። ወደ ሲኒማ ቤት ስትሄድ ደግሞ ብዙ የሚያግዱሽ ነገሮች ይኖራሉ። እነዛን ባለሙያዎቹም የፊልም ባለሙያው መስራት ከቻለ ብዙ ነገሮች ይቀላሉ ብዬ አስባለሁ።
እሺ፣ አማንን ልዝለልና አንተ ጋር ልምጣ። አማን ደግሞ መካከል ላይ መጨረሻ ላይ ትልልኛለህ።
አዎ፣ በደንብ አለ። እንደ ኢንዱስትሪም አለ፣ እንደ ሀገርም አለ ብዬ አስባለሁ። Specially እኛ ጋር ምን ምን ችግሮች አሉት እንግዲህ አንዳንዴ ወይ አቅም ማነስ ሊሆን ይችላል። ማለት ኢንዱስትሪው ራሱ የራሱን የቻለ ዓለም ስለሌለውም ሊሆን ይችላል። ብዙ ነገሮች ፈተና አሉት። አላቅም በምን መልኩ ይፈታል ወይም ደግሞ ፈተናው በምን ምክንያት መጣ የሚለውም ባላቅም ብዙ ነገሮች በጣም እንትን ናቸው። ፊልም ሰርቶ መጨረስ፣ ከዛ ማስመረቅ፣ ከዛ ለእይታ ማብቃት ራሱ በጣም ራሱን የቻለ፣ አሁን ደግሞ specially ደግሞ current situation ኑ ደግሞ ጭራሽ ነገሩን አባባሰው እና ወደ መጥፋት ደረጃ አደረሰው። አሁን እንደውም ትንሽ ጎራ እየያዘ መጣ እንጂ በቃ ያው መጥቀስ ስለማልፈልግ እንጂ already ነገሩ ተከፈለ፣ ኢንዱስትሪውም ወደ መከፈል ደረጃ ሄደና ምን እንደሆኑ በእርግጥ እናንተና የእናንተ batch ኦች ናችሁ በደንብ የምታውቁት ልምዱ ስላላችሁ፣ ግን የእውነት ፈተና አለው። በጣም ብዙ ነገሩ ፈተና አለው። መስራት መፈለግ በራሱ እና ያ እኔ እንደዛ ይሰማኛል።
በራሱ እናንተና እኛ ብለህ እኔ እናንተ መካከል ትልቅ ተራራ ቆመ እኮ አለያየህን።
አለም።
የሆነ የማላውቀው ተራራ ተቀመጠብንና አሁን አንተን ለማየት እንዲህ እንዲልል ነው እኮ አይደል?
ጎንበስ ነው እንግዲህ።
እሺ፣ አማን ወደ አንተ ይምጣ።
ክፍተት በእርግጥ ክፍተት አለ፣ ግን አድናቆቱ ያመዝንብኛል። እኔ ለምን ያመዝንብኛል መሰልሽ ቲጂ፣ እንደ ሀገርም በጣም ገና ነን ፊልም ላይ ያለን ነገር። አሁን ብዙ ነገር ከነጮች ነው ከውጩ ነው የምንወስደው። ውጮች በጣም ብዙ ተምረዋል፣ ብዙ access ኡ አላቸው።
Economically የሚያደጉ ናቸው። እኛ ባለው በጣም እኔ እንዲያውም አደንቃቸዋለሁ። በጣም ጠንካሮች ናቸው። እዚህ ኢንዱስትሪ ውስጥ ያለምንም ትርፍ የሚለፉ፣ ፍላጎቱ ብቻ ስላላቸው ያሉ በርካታ ባለሙያዎች አሉ፣ በርካታ film makers አሉ። እና ከነ ክፍተቱ እኔ ወደ አድናቆቱ ነው ሚዛን የሚደፋብኝ። ይህንን ሁሉ ተቋቁሞ መክሰር አለ። እኛ ሀገር ፊልም ይሰረቃል። ተሰርቆም ፊልም ደግሞ የሚሰራ ሰው አለ። እኔ ያንን ሰው ከክፍተቱ ይልቅ quality ው ሚዛን ይደፋብኛል። ከዛ ደግሞ ኢንዱስትሪ ውስጥ እንደምታውቂው በርካታ audience የሚያየው ትልልቅ ታዋቂ ሰዎች ያሉበትን ፊልም ነው። በዚህ situation ውስጥ አዳዲስ ሰዎችን በማምጣትና እድል በመስጠት የሚያሰሩ film maker ኦች አሉ። Risk ወስደው ሊከስሩ እንደሚችሉ እያሰቡ እነዛን አለማድነቅ አልችልም። የሌሎቹ challenge ኦች እንዳሉ ሆነው እና ጥሩ ጎኑ ሚዛን ይደፋብኛል፣ or አድናቆቱ ሚዛን ይደፋብኛል ኢንዱስትሪው ላይ።
አሪፍ። ወደ ምን አመጣህልኝ መሰለህ አማንዬ፣ ብዙ ጊዜ አንድ ሲኒማ ቤት ፊልም ይዘህል ስትሄድ ታዋቂ ሰው ያለበት ሲሆንና ታዋቂ ሰው ሳይሆን ያለው በሲኒማ ቤት ደረጃ ያለው አቀባበል የተለየ ነው ብዬ አስባለሁ። ይህን ደግሞ መቼ በደንብ research ሰርተናል መሰለ? አዲስ አበባ ዩኒቨርሲቲ በምንማርበት ሰዓት እኔ መሲ ምናምን ገብተን በነበረበት ሰዓት ላይ ስለ ሲኒማ ቤቶች ጥናት እያደረግን ነበር እና በጣም ሲቸገሩ የነበሩ፣ በጣም አሪፍ ስራ ይዘው ሲኒማ ቤት ሲገቡ ማን አለበት እንጂ ስራው ምን አለበት የሚል አያዩም እና ያ ነገር በጣም ክፍተቱን አይተን ነበር። አሁንስ ይሄ ነገር አለ ወይስ ቆሟል?
በጣም የምፈልገውን ጥያቄ ነው የጠየቅሽኝ ቲጂ፣ thank you። እንዲያውም ከዚህ ነገር ጋር በተገናኘ እኛ የገጠመን challenge በጣም ትልቅ ነው። እንደምታዩ ሶስታችንም የቅርብ ጊዜ ተዋናዮች ነን። ለዛ ነው ቅድምም አቤል በአንቺና በሱ መካከል ትልቅ ተራራ ያስቀመጠው፣ የሙያ ታላቃችን ስለሆንሽ ነው፣ የእድሜ አይደለም ቲጂ።
ኧረ የእድሜን አልሰማህም እንዴ?
እና ምን challenge የገጠመንን challenge ጠቅሼ ወደዛኛው ልምጣልሽ። ለምሳሌ ፊልማችንን አልቀበልም ያለን ሲኒማ ቤት አለ። የሲኒማ ቤቱን ስም መጥቀስ አልፈልግም።
ግድ የለም።
አዎ፣ ፊልማችንን አልቀበልም፣ ቅድም እንደነገረሽ ፕሮዲሰሩ ይህን ያህል ገንዘብ አውጥቶ፣ በእኛ እምነት ኖሮት፣ ይህንን ሁሉ ባለሙያ አሳትፎ፣ ትልልቅ ባለሙያዎች ተሳትፎ ነው የተሰራው። By the way እነ ዳንኤል ግርማ በጣም የረዥም ጊዜ cinematographer ተሳትፎበት ነው የሰራ ነው እና ይህ ሁሉ ተለፍቶበት ይህን ያህል ረዥም ጊዜ ቆይቶ because of የቅርብ ጊዜ ተዋናዮች ብቻ ስለሰራንበት ፊልሙ ላይ አልቀበልም ያለን ሲኒማ ቤት አለ። እንደ አጋጣሚ ሆኖ እዚህ ፕሮጀክት ላይ ያለን ሰዎች በትወናው የቅርብ ጊዜ እንሁን እንጂ በሌሎች ዘርፎች ደግሞ ጥሩ ስም ያለን ሰዎች አለን። For example እኔ ዳይሬክተርም ጭምር ነኝ። Video clip፣ TV commercial direct አደርጋለሁ።
ልመጣ ነበር እሱ ጋር፣ ጥያቄዎችን ቀድመህ እንትን እያልክ እንጂ ወደ እሱ ጋር መምጣት አይቀርም ነበር። እሺ ቀጥል። እሺ።
እና እንደዛ ስለሆነና ጥሩ connection ስላለኝ፣ ከባለሙያዎች ጋር ጥሩ ግንኙነት ስላለኝ፣ ሌሎቹም እንደዚሁ ፊልማችን ወድቆ አልወደቀም። በጣም ምርቃቱ ላይ maybe ከነበራችሁ ነበሩ የእናንተ ቤት ሚዲያዎች እና የሙያ ትልልቆቻችን በርካታ ሰዎች ተገኝተው በጥሩ ሁኔታ ነው ፊልማችን የተመረቀውና ይህ የሆነው ከእግዚአብሔር ድጋፍ በታች የእኛ ጥንካሬ እና የእኛ ሌላ ስም ስላለ እንጂ ይህ አይሆንም ነበር። ምንድን ነው ይህንን ሳይ ያሰብኩት ነገር፣ እንደኛ ያልሆኑ ወጣቶችስ ቢኖሩ ስብር የሚሉ፣ ልክ እዚህ ሲኒማ ቤት አትገቡም ሲባሉ ለዚህ ብቁ አይደለሁም ማለት ነው ብለው ስብር ብለው የሚሉ የሚሆኑ ተዋናዮች ኖሮ ቢሆን ኖሮ ፊልማችን እዚህ ደረጃ ላይ ባልደረሰ፣ እኛም እዚህ ተገኝተን ባላወራን ነበር ቲጂዬ። እና በጣም በርካታ challenge አለ ከዚህ ነገር ጋር በተገናኘ። አሁንም ግን ይህንን challenge አልፈው ደፍረው እኛን cast ያደረጉን፣ ይህንን ፕሮጀክት የሰሩ ሰዎች አለማድነቅ አይቻልም። Executive producer ኡ፣ ዳይሬክተሩ አምነውብን ከገጸ ባህሪው ጋር የምትቀርቡ ሰዎች እናንተ ናችሁ ብለው እኛን መርጠው እንጂ ባወጡት ገንዘብ ከኛ በላይ ታዋቂ የሆኑ ሰዎችን አምጥተው ማሰራት ይችሉ ነበረ። Or እንደ ሲኒማ ቤቶቹ ቢያስቡ ይችሉ ነበረ። So እሱን አልፈው የሰሩ ሰዎችን ለዛ ነው ቀድሜ encourage ማድረጉን የፈለግኩትና ከዚህ ጋር በተገናኘ እንደዚህ አይነት challenge ኦች አሉ። በደንብ challenge አለ ቲጂዬ፣ ግን ሁሌም የማምነው ከቻሌንጁ በላይ ነን እኛ።
ይሄን የመሰለ ጮማ ነገር አምልጦን ነበር አይደለ? እስቲ አሁን ዝም ብዬ ሳስበው አማን ፈታ እንዲያደርገኝ ፈለግኩኝ።
ግን ክፈታ ከማድረጉ በፊት ግን ቅድምም ለመጥቀስ ሙከራ አድርጓል። ይወዘውዘኛል፣ ሸበላለም የተሰኙ የአዩ ግርማን በሚገርም ሁኔታ ሙዚቃዎቿን direct እንዳደረግ እንደሰራ አውቃለሁ። እሱ ነገር ይቀጥላል። የሌላ የሰራቸው ሙዚቃዎች አሉ?
አዎ።
የነማንን?
በቀጣይ ሁለት ቪዲዮ ክሊፖች አሉ። አንድ ሜላል የምትባል አዲስ ድምፃዊት ናት። የእሷን ማሾኮ የሚል አማርኛና ኦሮምኛ ሙዚቃ ነው። እሱ ይወጣል። ከዛ ደግሞ I'm not sure ግን በቅርብ ይለቀቅ አይለቀቅ የሀይሌ ሩት ደግሞ አለ። የእሱንም ቪዲዮ ክሊፕ እኔ ነኝ direct ያደረኩት፣ በቀጣይ ይወጣል። በእነዚህ ጠብቁኝ። TV commercial ኦች አሉ። ከሰላም ተስፋዬ ጋር እየሰራ ነው ያለ አንድ ቆንጆ TV commercial አለ። እሱንም ጠብቁ። እየሰራን ነው።
ጠብቁ። እንግዲህ ያው ቅድም ነግራችኋለሁ። አማን ትንሽ ቢያዝናናኝ ብዬ አሰብኩኝ። ቅድም እዚህ ጋር ቁጭ ብዬ ይሄንን ጥያቄ እንድጠይቅ ያደረገኝ ደግሞ ራሱ አማን ነው። እዚህ ቁጭ ሲል ሰማሁ። ከዛ ማን ነው ብዬ ዞር ዞር ብዬ ሳይ እጁን እንደዚህ ያደረገው እሱና እሱ እንደሆነ ገመትኩኝ። ድምፁ በጣም ነው የሚያምረው። ሙዚቃ ብትጫወት ደስ አለኝ። ምክንያቱም እውነት ለመናገር ድምፅን ሰምቼው እውነት ለመናገር ጥያቄ ይዣለሁ፣ ግን ይሄ ጥያቄውን ብቻ ጠይቄ እንዳላልፍ አደረገኝ። ቅድም እነሱ ሌላ ዓለም ውስጥ ናቸው፣ እነሱ የሆነ ነገር እያየ ነው። ይሄ ደግሞ ስንት ብር ነበር ያወጣት ከጠየቀችኝ ስንት ብር ብዬ ልመልስ እያለ ያወጣው እየሰራ ነበረ። አንተ ግን እዚህ ውስጥ አልነበርክም፣ የራስን ድምፅህን እየሰማህ ነበር። ልክ ነኝ አይደል? ሰምቼሃለሁ። ሙዚቀኛ ስለሆንክ እሰማለሁ ለማለት ፈልጌ ነው። ስለዚህ እስቲ የሆነ ነገር ቢለምን ትላላችሁ?
እሺ አይቲጂ እንግዲህ እሺ ሁለትም ወዳቸው ዘፈኖች አሉ። አንድ አማርኛ እና ትግርኛ፣ እሱን mix አድርጌ ልዝፈን።
በቃ ደስ እያለን። እሺ።
እማያውቁት አገር አይናፍቅም፣ በፍቅር አንቺን ነው ሌላ አላውቅም፣ ምንም እንኳን አይኔ ቢያይም ሌላ የልቤ ሚዛኑ ላንቺ አደላ። ከምዚ ድዩ ነይሩ ፍቕሪ ክልቴና፣ ከምዚ ድዩ ነይሩ ውዕሊ ክልቴና፣ ከይንጣለም ሳቡ ምሒልና፣ ከይንጣለም ሳቡ ምሒልና፣ ሳቡ ሳቢና ሳቡ ሳቢና ኣነ ወይ ኣነ ኣነ ወይ ኣነ ምሳኺ ክነብር ድሌትኪ ካብ ኮነ ከይዛረብ ሓፊረ ከይገድፎ ኣፍቂረ ፍጥረተይ ድንድንድን ኣምሪረ።
በራራራም በራራራም ረረረረ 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 ደረረ በረንደንደ።
ያው ቲጂዬ እንግዲህ እሺ ድምጼ ተዘግቷል እና ለዛ ነው እንደዛ ያልኩት። እንግዲህ አገረቱኝ።
ግን ይሄን ማስተካከያ አንድ ሙዚቃ ይሰጠኛል አይደል?
እሺ እሺ፣ ሌላ ልስፈን።
ያሃ እሺ፣ ግን ያው ተቀበሉኝ እያላችሁ ነው።
እንዴ?
የእናንተ ጋር እዚህ ጋር ሞራል ያንሳል። እዚህ ጋር እሺ።
አይ ቲጂዬ እሺ፣ የድሬዳዋ ተወላጅ ነኝ። ድሬዳዋ ነው የተወለድኩትና ስለ ድሬዳዋ የሚዘፈኑ ዘፈኖች በጣም ደስ ይሉኛል። አንድ እሷን ልዝፈን።
ደስ ይለኛል።
እሺ።
የማታ ድምጽ ማለት አይቻልም።
አይደለም። እሺ። ያዢልኝ ቀጠሮ ቦታ ምረጪና ቦታ ምረጪና ወይ ሀረር ወይ ሸገር አጫውቺኝ ነይና ናጫውቺኝ ነይና በልቤ መዝገብ ውስጥ ያለችው ተጽፋ ያለችው ተጽፋ እንደ ብርቱካኗ ፍቅሯን አሳቅፋ ፍቅሯን አሳቅፋ እሹሩሩሩ ያ ብርቱካኔቶ ደሞ ዋለላ ቤን ሱፉቴን ገላ እሹሩሩሩ ያ ብርቱካኔቶ ደሞ ዋለላ ቤን ሱፉቴን ገላ እንምሺ ሰዋ እንምሺ ሰዋ ሰዋ ሀረርጌ ድሬዳዋ፣ እሷ ሀረርጌ እኔ ያለሁት ግን ሸዋ፣ ገደለኝ ትዝታዋ። አይበቃም? አመሰግናለሁ።
አሁን ተነቃቀና እንደ አዲስ የሆነ ጥያቄ ሁሉ ጨምር ጨምር እያሰኘኝ ስለ ፊልማችሁ ማለት እንፈልጋለን የምትሉት ፊልማችሁ አሁን እየታየ ነው፣ የሰውስ አቀባበል ምን ይመስላል የሚለውን ነገር እንመልስና ከዛ በኋላ የሆነ ሰው እዛ ምጋብዘው ይኖረኛል። ስለዚህ ስለ ፊልሙ እናውራ። ስለ ፊልሙ ቀር ለምትሉት ነገር ካለ ፊልሙ የት እየታየ ነው የሚሉትን ነገሮች ከእናንተ እንስማ። አንተ ልጅ ግን ዝም ብለህ እያየኸኝ እኮ ነው። እስቲ አውራ። እስቲ አውራልኝ አሁን አንተ።
ምን ላውራልሽ?
አሁን የጠየኩትን ጥያቄ ነው።
እሺ፣ ፊልማችን ገና በ28 ነው ለሲኒማ የሚበቃው፣ ምርቃቱ ነው እንጂ ገና በ28 ነው
ምርቃቱ ተመረቀ እንጂ እኮ የት እንጠብቀው? ተመልካችም ሲኒማ ቤት ሰምታችሁታል።
ሲኒማ
የት እንጠብቅ? ሲኒማ ቤት። የት ሲኒማ ቤት የሚባለው ገና አልተወሰነም።
ተወስኗል።
ተወስኗል።
እሺ፣
ግባ ግባ ጌታ ግባ። እሺ።
ፊልማችን በ18 ተመርቋል።
አዎ።
ከዚህ ከሳምንት በኋላ በ29፣ በ30 እና በነሐሴ 1 በሁሉም ሲኒማ ቤቶች ከ7 እና ከ8 በላይ ሲኒማ ቤቶች ይመረቃል።
ተቀባይነት አግኝቷል ማለት ነው።
በደንብ።
Wow wow።
በደንብ።
ስለዚህ ወደ ማጠቃለያችን የምታመሰግኑት ወይም ስለ ፊልሙ ቀረ ይሄን ብናወራ የምትሉትን ነገር እድሉ ልስጣችሁና ወደ ወንበር ግልበጣ እንሄዳለን ማለት ነው። ስለዚህ ማን ይጀምር? እኔ እሱ ቢጀምር ደስ ይለኛል።
እሺ አቤላ።
ጠምደሽኛል እንዳትለኝ።
ሁሉም የመሆኑ ምክንያት የመጀመሪያው ፈጣሪ ነው ብዬ አስባለሁ።
ልክ ነው።
በመጀመሪያ በግሌ እቺን እርምጃም እንድራመድ ያደረገኝ ፈጣሪ ነውና በግሌ እግዚአብሔርን በጣም ማመስገን እፈልጋለሁ።
እውነት ነው።
እቺንም እርምጃ እንድራመድ መንገድ የሆነኝን የሰጠኝን ሰዎችም ጭምር፣ ያው ሁሉንም መጥራት ስለማልችል የሰጠኝንም ሰዎች ጭምር ማመስገን እፈልጋለሁ። በስራው ቅድም አማኑ በጣም ሲያነሳው የነበረ ነገር አለ፣ ማለት ስማችንን ሳይሆን አቅማችንን ወይም ደግሞ ያለንን ነገር በማየት እድል የሰጡን ባለሙያዎች አሉ። ከዳይሬክተሩ ጨምሮ የፕሮዲውሰሩን ፍቃድ አለና እነሱንም እጅግ በጣም ማመስገን እፈልጋለሁ። ስራው ይሄ እንዲሆን የሁሉም contribution አለበትና ሁሉንም እጅግ አድርጌ ማመስገን እፈልጋለሁ።
በጣም አሪፍ አቤልዬ፣ ይሄ የመጀመሪያ ስራህ ነው?
አይደለም፣ ሶስተኛ ስራ።
ስንት ስራ ሰርተሃል? ሶስተኛ። ምን ምን ሰራ? ምን ምን ላይ ሰራህ?
ተከታታይ ሚዛን ድራማ የሚባል ተከታታይ ድራማ ሰራ ነበረ።
ዲኤስቲቪ ላይ ነው?
አይደለም፣ ኢቲቪ መዝናኛ ላይ ነው። Already ለ4 ዓመት አየር ላይ ነበረ ነው። ከዛ ደግሞ feature ለሲኒማ የበቃ አሸኛቱም የሚል ፊልም ሰርቻለሁ። ይሄ ሶስተኛ።
ይሄ ሶስተኛ። በጣም አሪፍ። ዝም አይባልም። እሺ፣ ወደ ኤሊሻ ወደ አንተ ልምጣ።
አመሰግናለሁ።
እሺ።
ለዛሬም ቀን ስለደረስኩ ስራዬም ለመሳካቱ በጣም ብዙ ሰዎች መስዋዕት ከፍለዋል።
በጣም
መጀመሪያ እግዚአብሔር ይመስገን።
አሜን።
ሁሌም ከፊት የሚቀድም አለኝና እግዚአብሔር ይመስገን እንላለሁ።
አሜን።
ሁለተኛ እንደ ከጎኔ እንደ አጋዥም እንደ ወንድምም እንደ ቤተሰብም ሁሌም ቤተሰቦቼ ከፊት ይቀድማሉ። እነሱን ምስጋና ያንሳቸዋል፣ ግን ማመስገን እንፈልጋለሁ። አንዳንዴ ምስጋና ትንሽ ናትና ለእነሱ የምትሰጫቸው ነገሮች ያንሱብሻል። እነሱን ማመስገን እፈልጋለሁ። እህቴን በጣም ነው ማመስገን የምፈልገው። በዚህ ስራ ላይ በጣም ብዙ ሰዎች መስዋዕት በጣም ከጉልበታቸውም በላይ መስዋዕትነት ከፍለውልኛል። በደንብ ሙሉ እንዲሆን ስራው ሙሉ አሁን ለሚደርስበት ደረጃ በጣም ከምልሽ በላይ ጉልበታቸውን ሰጥተውኛልና ሳይሰስቱ ጉልበታቸውን ስለሰጡኝ፣ ሳይሰስቱ ወንድምነታቸውን ስለለገሱኝ በጣም አመሰግናለሁ።
በጣም አሪፍ። ጨረስክ? ምን አለ በዛው ብታመሰግናቸው እነሱ።
አማን።
አማንዬ አንተ ውሰደው።
እሺ፣ እዚህ ስራ ላይ በርካታ ሰዎች አግዘውናል። በርካታ ታዋቂ ሰዎች እግዜር ያክብርልን። ታናሽነታችንን ሳይንቁ ያሉበት ዝና ምንም ሳይመስላቸው ስራችንን promote በማድረግ ማህበራዊ ድረገጾቻቸው ላይ በመልቀቅ ከዛ ደግሞ የምርቃታችን ቀን በመገኘት የፊልሙ ምርቃት ቀን በመገኘት አበረታተውን ጠንክሩ አይዟችሁ ብለውን አክብረውን መጥተዋልና በጣም አመሰግናለሁ። እግዜር ያክብራችሁ እላለሁ።
ተመልካቾቻችን፣ ርዕስ ፈላጊ ከሚለው የፊልም ተዋናይና executive producer ጋር የነበረን ቆይታ ይህንን ይመስል ነበር። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። በያላችሁበት ቆዩን። የትም መሄድ አይቻልም።